ወላጅ እናትህ ሲያርፉ አንተ እዚህ አዲስ አበባ ውስጥ ከአርቲስት ግርማ ሞገስ ጋር አንድ ቤት ተከራይታችሁ ትኖሩ ነበር ነው የሰማሁት። እና አንድ እሑድ ማለዳ ሰዎች አንተን ሊያረዱ ወደ ቤት ሲመጡ ግርማ ሞገስ ዘሎ ወጥቶ ሽንት ቤት ውስጥ ተደበቀ የተባለው ነገር ምንድን ነው እሱ ሚስጥሩ?
እሱ ይገርማል። እንግዲህ እንደ ደህና አጣይቀህ ነው የመጣው ማለት ነው። ይኸውልህ ምን መሰለህ፣ እሱ ታሪኩ እኔ በጣም ነው የሚገርመኝ። ምን ተደረገ መሰለህ፣ የተወሰን የቅርብ ጓደኛሞች አለ አይደል፣ እንዲሁ ፍራንክ እያዋጣን እናስቀምጥ ነበረ ለአንዳንድ ነገር ብለን እና ተክሌ ደስታ፣ እኔ፣ ሌላ እና እነ ተሾመ ሲሳይ እንደዚህ ሆነን፣ ሌላ ደግሞ አንድ መኮንን ይፍሩ የምንለው ጓደኛችን አለ። አሁን አንድ ላይ እንትን ሲሉ የገንዘብ አስቀማጭ እኔ ነበርኩና ና አሉ ጠሩኝና፣ እስቲ ይህን ያህል ፍራንክ አውጣና ለከሌ ስጥ አሉኝ። ለምን አልኳቸው። እንዲህ ስጥ ስንል መስጠት ነው አለ ተክሌ። እንዲህ ጉዳዩን ለወቀዋ ስል ምን መሰለ ሲራክ አሉኝ። የሚቀጥለው እሁድ ተሾመ ሲሳይ ጓደኛችን ነው፣ እዚያው እኔ ቅርብ ነው፣ እዚያው ጎረቤት ነው ተሾመ። አብረን በፊት መጀመሪያ አብረን የምንኖር ከግርማ በፊት አብሬ ኖር የነበረ ጓደኛ ነው። አሁን እዚህ የሙዚቃ ክፍል ኃላፊው ነው። እና በሚቀጥለው እሁድ ተሾመ ሲሳይ ያጎቱን ልጅ ስለሚረዳ ለሱ ነው አለ። ውይ በስመ አብ አልኩኝ። እሺ አልኩ። ተነሳሁ፣ ሄድኩ፣ የታዘዝኩትን አመጣሁኝ፣ ሰጠሁ። ለካ ፍራንኩ አንሷቸው ነው እንጂ እዚያ የመስሪያ ቤቱን የሚድር ፍራንክ ወስደው እነሱ ዝግጅት ጀምረዋል። ይሄ ወንደላጤ ጓደኞቼ በሙሉ ወንደላጤዎች ስለሆን በቀጥታ ጤፍ ሸምተው አስፈጭተው ጠላ ሁሉ አስጠምቀው በደንብ አድርገዋል፣ እናስተዛዝነዋለን ብለው እነሱ ይህን ፕሮግራም አውጥተዋል። ተሾመ አጎቱን ይረዳልና ልቅሶ እንድደርሱ እያልኩ ራሴ እንትን መጥራት ጀመርኩኝ። አንዳንድ ቦታ ሄጄ ተሾመ አጎቱን ይረዳል እሁድ እንድትመጡ ነገ እያልኩ እጠራለሁ። እና ትዝ ይለኛል ጠዋት እዚያ የተከራየሁባቸው ሴትዮ ቡና እየቆሉና እንትን እያሉ እያዘጋጁ እንትን ሲሉ፣ አይ ማማ እንደው ተሾመ ይቀመጣል ብለው ነው እንደው ድከሙ ቢሎት እኮ ነው ምናምን የሚደክሙት ስላቸው፣ አዎ ልጄ ምን ይደረግ መቼስ እኛ የራሳችን በቃ እንወጣሉና ቶሎ ገቡ ወደ እንትን። አሁን በኋላ ተሾመ ከርቀት ሲመጣ እንጨት ምናምን ያ ግርማ አስመጥቶ ያስፈልጣል። አዎ ሲያስፈልጥ አሁን ተሾመ ከርቀት ሲመጣ ተሾመ አቁም አቁም ምናምን አሉ። ማነው ግርማ አቁም አሉ። ምክንያቱ እንዳይጠረጥር። ተክሌ ቤቱ ኮካኮላ በታች ከእህቱ ጋር አንድ ላይ ነበር የሚኖረው። እዚያ ሲደርስ ስማ ሲራክ አለኝ። እንዴ እኔ ምለው አንተ ጋር አድረን ጠዋት አርድተን ልብስ መጥቼ ልብስ ቀይሬ እንሂድ ስና ወይስ ደግሞ ጠዋት ዝም ብዬ እዚሁ ቤት ያድሬ ልምጣ አለኝ። ውይ ውይ አንድ ላይ እንደርና አንድ ላይ አድረን ነገ በቃ ተነስተን አብረን ወደ ስራ እንሄዳለን። ጥሩ አለ። እሱ ቤት ገባን፣ እህቱ ቤት ገባንና ለእነሱ ሲራክ ቤት ነው ማድረው አለ። ነገር ያው ነገ ተሾመ ስለሚረዳ ትመጣላችኋለም ያልኩ የእሱን እህት ነገርኩ። አዎ እንመጣለን፣ እንዴት እንቀራለን አሉ። ስለሰሙ ተነሳን ተክሌና እኔ ሄድን። አሁን ቤት ገባና ገብተን አሁን ስንተኛ መኝታ ክፍላችን ሰፋ ይላል እንጂ አንድ ክፍል ነበር የኔና የግርማ። አልጋችን ማዶ ለማዶ ነው። ለካ ግርማ ራሱ በበኩሉም ይሰቃያል። እንዲህ እነዚህ ሰዎች ሲራክን እንዲህ ብለው እንትን እንደሚሉት እኔንስ እየተጫወቱብኝ እንደሆነ ብሎ በጣም ጥርጣሬ ላይ ወድቋል። ገባ ና ቆየን ቆየንና ግርማ አምጦ አምጦ ለመሆኑ ጧት ማን ነው የሚያረዳው አለ። አንተ ነህ አልኩት። ድግስ ሲደግስ የከርማ አብዛኛው እሱ ነው እንትኖችን እየተቀበለ ማ እኔ ምን በወጣኛል እንዴ አንተ ራስህን የምታረዳው ምን በወጣኝ አንተ ሁለታችን ስንጨቃጨቅ ተክሌ በመካከል ገባና ተው አትጨቃጨቁ፣ ምን አጨቃጨቃችሁ? ሲራክ ሁለታችንም አንተ እንትን ስለምትል ለምሳሌ ሻምበልን እንቀሰቅሳቸውና የቤቱ ባለቤት ማለት ነው እሳቸውን እንቀሰቅሳቸውና አንተ ሲራክ ከእሳቸው ጋር ሁነህ አብረህ እሳቸው ይነግራሉ፣ አንተ ከእሳቸው ጋር እንትን ትላለህ፣ ከዚያ እኛም እንከተላለን። አይ እንደሱ ከሆነ ጥሩ፣ እኔ ግን እንደዚህ አጎቱ ምተዋል ብዬ እኔ አልናገርም። በዚህ ተስማማን፣ ተኛ። ልክ 11 ሰዓት ሲሆን ግርማ ተነሳና ተክሌ ስንት ሰዓት ነው አለ። ብድግ አለ። 11 ሰዓት ከሩብ ነው እንደዚህ ሆነ። እንዴ ብድግ አለ። ምን አስቸኮላችሁ ሰው ለማስለቀስ ምን አለ 12 እንኳ አልኩኝ። አሁን ቶሎ ግርማ ለባበሰና ጠቅል ወደ ሽንት ቤት ሄደ። ሩጦ ሄደ ሄደ ሄደ። አሁን ለካሱ ምክንያቱም እንትን ምን ጠርጥሯል። ሲራክን የሚያረዱም ከሆነ ሲጮህ አልሰማም፣ እኔን የሚያረዱም ከሆነ አልረዳላቸውም ብሎ ጆሮውን ጥቅጥቅ አድርጎ ሽንት ቤት ሄዶ ቁጭ ብሏል። አሁን ከዚያ በኋላ ተክሌ ቶሎ ተነሳ፣ ለበሰና ምናምን አለ። ፊቱን ተጣጥበና ሻምበል ልቀስቅሳቸው እሺ ቶሎ ለባብሳ ላይ እኔ ለባበስኩና እንትን ፊቴን ታጥቤ ጸጉሬን ቁም ሳጥን እያየሁ ሳበጥር ሻምበሉ ጋቢያቸውን ለበሱ መጡ። ተነስተሃል ባሻ ምናምን አለ። አዎ ተነስቻለሁ፣ እንትን እየጨረስኩ ነው። መጣ መጣ ሲል ገቡ፣ አለፉ አለፉና እሺ ልጄ መቼስ ምን ይደረግ እናትህ አርፈዋልና እርምህን አውጣ እ እናትህ አርፈዋልና እርምህን አውጣ።
የማ የኔ እናት? አዎ ያንተ እናት። ተክሌ ፊት ለፊት ወንበር ላይ እጁን ድግፍ አድርጎ ግንባሩ ላይ አቀርቅሮ ቁጭ ብሏል። እንዴ ስም አንተ ተክሌ የተሾመ አጎት ነው ብለኝ አልነበረም? እንዲ አልኩ። አዎ ብዬህ ነበር አለ። አሁን ሰውዬው አይ ልጄ ምን አሟገተ፣ እርም ልቅስ እሱን ተውና እርምህን አውጣ። እንዴት ብዬ ልጩ በጭንቅላቴ ውስጥ ያለ የተሾመ አጎት ነው ተሰማኝ። አሁን በቃ ያው በእንዲህ መልኩ ነው የተረዳሁት።